ግብፅ ሞሳድ በሀገሬ የሚገኙ የሐማስ መሪዎችን ለመግደል ማሴሩን ደርሼበታለሁ ባለች ማግስት ቴልአቪቭን የሚመክት የአረብ ጦር እናቋቁም ብላ የኔታንያሁን ሀገር ተፈታትናለች። ከእስራኤሉ የኳታር ጥቃት በኋላ እንደ ኔቶ ይደራጃል የተባለው ይህ ጦር አንዱ ሀገር ሲጠቃ በደቦ ከቦ መልሶ የሚያጠቃ 22 የአረብ ሊግ ሀገራት የሚሳተፉበት ነው ተብሏል። ግብፅም በ10 ሺዎች የሚቆጠሩ ወታደሮችን አዋጣለሁ፣ ጦሩንም ልምራው ስጡኝ እያለች ነው። ወደ ጋዛ 40 ሺህ ጦር ያስጠጋችው፣ በቻይና መሳሪያዎች ሲናይን እየጠበቀች ያለችው የአብደልፈታህ አልሲሲዋ ካይሮ ከእስራኤል ጋር ልትገጥም ነው ያስባለ ክረት ውስጥ ገብታለች። ፒያሳ ኔትወርክ አነጋጋሪ ጉዳዮችን ይዟል። በሌላ በኩል የኔቶን ቅጥር ጥሰው ብራሰልስን ባስጨነቁት የሩሲያ ድሮኖች ዙሪያ የቃል ኪዳኑ ድርጅት በዝግ መምከሩ ታውቋል። ኔቶን ለሚያንገዳግድ ወጪ የዳረጉት ሰው አልባዎቹ ቴክኖሎጂዎች ምስራቃዊውን የኔቶን ግዛት አደጋ ላይ ጥለውታል ተብሏል። ሩሲያ እንደ ዋዛ በምታመርታቸው ርካሽ ድሮኖች ምክንያት ግዙፉ F-35 የጦር ጀት ድሮኖቹን ለመከላከል መነሳቱ ብራሰልስን መሳቂያ መሳለቂያ አስደርጎታል። ኔቶ የሩሲያን መሳሪያዎች ለማቆም የሚያስችል 5% አቅም ብቻ ነው ያለው መባሉ ደግሞ ግርምትን አስከትሏል። በተመሳሳይ ብቻውን አራት የዩክሬን ወታደሮችን ገጥሞ ከምርኮ ጋር የተመለሰው የሩሲያ ወታደር ውዳሴ ከሀገሩ በዝቶለታል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ግብፅ ኔቶን የመሰለ ቀጠናዊ ኃይል እንገንባ፣ እስራኤልንም እንከላከል እያለች ትገኛለች። በዶሃ በሚደረገው የጸጥታ ጉባኤ ላይ እስራኤልን የሚገዳደር ኔቶን የመሰለ ኃይል እንገንባ የሚል ምክረ ሀሳብ ማቅረቧን ዘናሽናል ዘግቧል። በመካከለኛው ምስራቅ የሚገኙ የአረብ ሀገራትን ይከላከላል ተብሎ የሚጠበቀው ይህ አዲስ የጦር ኃይል አደረጃጀት ኳታር በእስራኤል ከተጠቃች በኋላ እንደ አዲስ አጀንዳው ተቀስቅሷል ነው የተባለው። በየመኑ የእርስ በርስ ጦርነት ሁቲዎች ሰነአን ሲቆጣጠሩ ይህ ሐሳብ ቀርቦ የነበረ ቢሆንም ከ10 ዓመት በኋላ ጊዜውን ጠብቆ የኳታሩ ጥቃት ነፍስ ዘርቶበታል ነው የተባለው። 22 የሚሆኑ የአረብ ሊግ ሀገራት ወርተራ እየገቡ መሪ ይሆኑበታል የተባለው ይህ አደረጃጀት ዋና ጸሐፊው ግን ሲቪል እንደሚሆን ይጠበቃል። ግብፅ የመጀመሪያውን ዙር መሪነት ለእኔ ስጡ እያለች ትገኛለች። የምድር፣ የአየር፣ የባህርና የኮማንዶ ክፍሎች ይቋቋሙለታል የተባለው ይህ አዲስ አደረጃጀት በስልጠና፣ በሎጂስቲክስ እና በወታደራዊ መሳሪያዎች ዙሪያ አንድ የጋራ እዝ እንደሚፈጠርለትም ነው የታወቀው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከተለያዩ የቀጠናው መሪዎች ጋር በሚያደርጉት ንግግር ከሰሞኑ ይህንን ጉዳይ እያነሱ እየመከሩ ነው ሲል ዘናሽናል ጨምሮ ዘግቧል። ሀገራትም በጉዳዩ ዙሪያ እየመከሩ መሆኑ ታውቋል። የአረቡን ዓለም ደህንነትና መረጋጋት የሚጥስ ማንኛውም ኃይል ከዚህ አዲስ የጦር አደረጃጀት ጋር ይጋፈጥ ዘንድ ነው ግብፅ ምክረ ሐሳቡን ያቀረበችው። አልአክባር ያቀረበው ዘገባ ደግሞ ግብፅ ለዚህ አዲስ ለሚፈጠረው የጦር አደረጃጀት 20 ሺህ የሚሆን ጦር የማዋጣት ፍላጎት ወይም አቅም አላት። ሳውዲ አረቢያ ደግሞ በሁለተኛ ደረጃ በርካታ ጦር ከሚያዋጡ ሀገራት መካከል እንደምትመደብ ነው የታወቀው። እስራኤልን በመውጋት አረቦች ሰብሰብ ብለው የጦር አደረጃጀት ፈጥረው የነበረ ቢሆንም እስካሁን በስኬት የተሞላ ታሪክ ግን አለው ማለት ይከብዳል። በመጀመሪያው የባሕረ ሰላጤው ጦርነትም የአረብ ሀገራት ከተለያዩ ዓለም አቀፍ ኃይሎች ጋር በመሆን የጦር አደረጃጀት ፈጥረው ያውቃሉ። ከዚህ ቀደም Central Treaty Organization የተባለ ኔቶን የመሰለ አደረጃጀት በአረቦች ዘንድ የሚታወቅ ነው። ከ1955 እንደ አውሮፓውያን አቆጣጠር እስከ 1979 ድረስ ቢቆይም ይህ የባግዳድ ስምምነት ተብሎ የሚታወቀው ወታደራዊ ስምምነት ከነዚህ ከተጠቀሱት ዓመታት በተጨማሪ መሬት ላይ መቆየት አልቻለም። የዶሃው ጥቃት ግን የአረቡን ዓለም ሀገራት ሰብሰብ ብለው ራሳቸውን መከላከል እንዳለባቸው መልእክት አስተላልፎላቸዋል እየተባለም ይገኛል። የተባበሩት አረብ ኤምሬትስን ጨምሮ በርካታ ቁልፍ የእስራኤል አጋሮች የዶሃውን ጥቃት ያወገዙ ሲሆን፣ በእስራኤል ላይ እንነሳባት ወይም እስራኤል እንዳታጠቃን ራሳችንን እንከላከል የሚለው ሐሳብ በዚህም በዚያም እየተዘዋወረ ይገኛል። 50 የሚሆኑ ሚኒስትሮች በኳታር በሚመክሩበት በዚህ ሰዓት ግብፅ አጀንዳው በሚገባ እንዲቀርብ እያደረገች ነው ተብሏል። በተለያዩ መንገዶች ተጽዕኖ ከምትፈጥርባቸው የፍልስጤም አካባቢዎች በተጨማሪ በሊባኖስ፣ በሶሪያ፣ በየመን፣ በኢራንና አንዳንዶች እንደሚጠረጥሩት በቱኒዚያም ጭምር ወታደራዊ ጥቃቶችን የፈጸመችው እስራኤል ከጊዜ ወደ ጊዜ የአረቡን ዓለም አንድ እንዲሆን እያደረገች ትገኛለች ተብሏል። በእርግጥ ይህ አንድነት የወረት ነው ወይስ የዘላቂ የሚለው ጉዳይ ግን በቀጣይ የሚታይ ይሆናል። ምክንያቱም የጋዛውም ጦርነት በመጠኑም ቢሆን ህብረቱን ፈጥሮት የነበረ ስለሆነ። እዚህ ጋር ሌላ የሚነሳው ወሳኝ ጉዳይ ግብፅ በሀገሬ ምድር የሚገኙ የሐማስ መሪዎችን እስራኤል ልትገድል አስባለች፣ ይህንንም ደርሼበታለሁ ማለቷ ነው። ካይሮ ይህንን ከ2 ቀን በፊት ደርሳበታለች ያለው ሚድል ኢስት አይ በግብፅ የሚገኙ ከፍተኛ የሐማስ መሪዎችን ለመግደል እስራኤል በተደጋጋሚ ስታሴር ነበር። ይህ መረጃ ደግሞ ግብፅ እጄ ላይ ገብቷል እያለች ትገኛለች። ከዶሃው ጥቃት በኋላ ማስጠንቀቂያቸውን የሰጡት ቤንያሚን ኔታንያሁ የትኛውም ሀገር ውስጥ ያሉ የሐማስ መሪዎች ክንዳችንን ሊቀምሱ ይችላሉ ማለታቸውን ተከትሎ ግብፅ በአደባባይ ብዙም ባታራግበውም በተለያዩ መንገዶች ግን እስራኤል ካጠቃችኝ ጉድ ይፈላል እያለች ትገኛለች። 40 ሺህ የሚሆን ጦር በጋዛ ድንበር ዙሪያ አስፍራለች የተባለችው ግብፅ ከእስራኤል ጋር መካረር ውስጥ ከገባች ሰንበትበት ብላለች። የሲናይን በረሃ ለመጠበቅ የቻይና የአየር መከላከያ ስርዓት የወለዳቸውን ሚሳኤሎች የጠመደችው ካይሮ ከእስራኤል ከዛሬ ነገ ጥቃት ይመጣል ብላ ወገቧን አስራለች የሚሉ በርካቶች ናቸው። እስራኤልን ለመጀመሪያ ጊዜ እውቅና የሰጠቻት ካይሮ ብትሆንም ከ1979ኙ ስምምነት በኋላም ሁለቱ ሀገራት ይፋዊ ጦርነት ውስጥ ገብተው ባያውቁም አሁን ግን የሁለቱ ሀገራት ግንኙነት ደበዘዘ ፈዘዘ ከሚለው አልፎ ወደ ውጥረትና ወደ ግጭት ሊያመራ ይችላል የሚሉ ትንታኔዎችን ማንበብ የተለመደ ሆኗል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እኛ እኮ የምናደርገው አሜሪካ በአፍጋኒስታንና በፓኪስታን ገብታ የአልቃይዳ አሸባሪዎችን እንደገደለችው መሪውን ኦሳማ ቢንላደንን በፓኪስታን እንዳስወገደችው አይነት ዘመቻ ላይ ነው የምንገኘው ሲሉ ተደምጠዋል። በሌላ አነጋገር ግብፅ የሚቀመጡ ኳታር የሐማስ መሪዎችን አንለቃቸውም ነው ነገሩ። በግብፅ የሐማስ መሪዎች እንደሚገኙ የሚታወቅ ቢሆንም የመሪዎቹ ምንነት፣ የት ቦታ እንዳሉ፣ መቼ ወደ ግብፅ እንደገቡና ከግብፅ ጋር ያላቸው ግንኙነት ግን በይፋ የሚታወቅ ነገር የለም። እስካሁንም የሐማስ መሪዎችን አስቀምጠሻል ብላ እስራኤል ከግብፅ ጋር ለመጋጨት ፍላጎት አልነበራትም። አሁን ግን ሐማስን ሙሉ ለሙሉ የማጥፋት ስትራቴጂ ይዛ እየተንቀሳቀሰች ያለችው ቴል አቪቭ በኳታርም ይሁን በግብፅ አሊያም በቱርክ የሚገኙ የሐማስ መሪዎችን እገድላለሁ የሚል መልእክት በአንድም በሌላ ማስተላለፏ ቀጠናው ወደ ከፋ ውጥረት እንዲገባ አድርጎታል። በሌላ በኩል ወደ ምስራቁ የዓለማችን ክፍል ስናልፍ ኔቶ በሩሲያ ድሮኖች እየተፈተኑ ነው ይላሉ በተከታታይ እየቀረቡ ያሉት ዘገባዎች። የአሜሪካው ፖለቲኮና የኦስትሪያው ኩሪየር ዴሊ ናቸው እነዚህን ዘገባዎች በተከታታይ ያወጡት። የሩሲያ ድሮኖች በርካሽ ተመርተው የኔቶን ቅጥር እየጣሱ በርካታ ጉዳት እያደረሱ ይገኛሉ የሚለው ነገር በሰፊው እየተነሳ ይገኛል። የሩሲያ ድሮኖች ድንበሬን ጥሰው እየገቡ መከራዬን አሳይተውኛል ያለችው ፖላንድም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩ ይቅረብልኝ ማለቷ ከቀናት በፊት መሰማቱ የሚታወቅ ነው። ሩሲያ ደግሞ አውሮፓ የጦር ድግስ ላይ ነው፣ የጦር ድግሱን እያሸተተ ይገኛል ብላ መልስ ሰጥታለች። የኔቶ ኃይሎች ከሩሲያ የሚመጡ ጥቃቶችን ለመከላከል F-35 የጦር ጀትን ጭምር እያንቀሳቀሱ ይገኛሉ።
አስገራሚው ነገር ታዲያ ሩሲያ በርካሽ የምታመርታቸውን ድሮኖች ለመጥለፍ ወይም intercept ለማድረግ ግዙፉን በቢሊዮን ዶላር የሚወጣበትን F-35 የጦር ጀት ማንቀሳቀሳቸው ምን ነው አስብሏል። መሳቂያ መሳለቂያ አድርጓቸዋል። የኦስትሪያው ኩሪየር እንደዘገበው 11,000 ዶላር ገደማ የሚያወጡ የሩሲያ ድሮኖችን አየር ላይ ለማስቀረት ኔቶ ከፍተኛ ወጪ እያወጣ ይገኛል። ከአየር ወደ አየር የሚወነጨፉ ሚሳኤሎችን በገፍ እየተኮሱ የሚገኙት የኔቶ ኃይሎች በእያንዳንዱ ሚሳኤል ላይ 400,000 ዶላር ወጪ እንዳለባቸውም ኩሪየር ዘግቧል። ጋዜጣው ሲጨምር ከ19 ድሮኖች ሰባቱን ብቻ ነው የኔቶ ኃይሎች ማውረድ የቻሉት። እንደውም ሌሎች መንግስታዊ ምንጮች 3 ወይም 4 ድሮኖች ብቻ ነው የተጠለፉት ይላሉ። ይህ ጉዳይ ታዲያ የኔቶ ዋና ጸሐፊ ጀነራል ማርክ ሩት በተገኙበት መቀመጫቸውን ብራሰልስ ካደረጉ ከአውሮፓ ህብረት አምባሳደሮች ጋር ተመክሮበታል። ፖለቲኮ እንደዘገበው ጀነራል ማርክ ሩትን ጨምሮ ብዙዎች የተስማሙበት ጉዳይ የሩሲያን ድሮኖች ለመጣል F-35 የጦር ጀትን ማንቀሳቀስ ልክ ያልሆነ ተግባር ነው። እያንዳንዱን ድሮን ለመምታት ግዙፉን ጀት ማንቀሳቀስ ልክ አይደለም ነው በስብሰባው ላይ የተባለው። ስካይ ኮንትሮል የተባለ የአየር መከላከያ ስርዓት ሚሳኤል ብትታጠቅም ፖላንድ እነዚህን ጥቃቶች ለማስቆም ግን ወገቤን እያለች ትገኛለች። እንደ ፋይናንሻል ታይምስ ዘገባ ኔቶ በምስራቁ አውሮፓ ክፍል የሚገኙ አባላቱን ለመጠበቅ በባልቲክስ እና በስካንዲኔቪያ የሚገኙትንም አለሁ ለማለት ያለው አቅም እጅግ ደካማ ነው። ምናልባትም በእነዚህ ቀጠናዎች ሰማዩን መከላከል የሚችልበት አቅም 5% ብቻ ነው ይላል ፋይናንሻል ታይምስ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የአውሮፓ ሀገራት በሀገር ውስጥ ያለውን የኢኮኖሚ ችግራቸውን በእኛ ለማላከክና ጉዳዩን የጦርነት መልክ ለመስጠት እየሞከሩ ይገኛሉ ሲሉ እየወቀሱ ናቸው። በተመሳሳይ አንድ የሩሲያ ወታደር አራት ከሚሆኑ የዩክሬን ወታደሮች ጋር ብቻውን ገጥሞ ሁለት ምርኮ ይዞ መመለሱ ብዙዎችን አስገርሟል። በሩሲያ መገናኛ ብዙሃንም መወድስ እየቀረበለት ይገኛል። ስፑትኒክ ስፓርታን በሚል የአውደ ውጊያ ስም ይታወቃል ያለው ይህ ወታደር ለቅኝት ከተንቀሳቀሱ አራት የዩክሬን ወታደሮች ጋር ፊት ለፊት ተጋጥሞ ሁለት ማርኮ፣ ሌሎች የጦሩ ክፍሎች ደግፈውት ደግሞ ሁለቱ ላይ እርምጃ መወሰዱ ነው የታወቀው። ስፓርታን የፈጸመው ገድል በድኔፕሮ ክራስኖአርሜስክ የተፈጸመ ሲሆን የሩሲያ መገናኛ ብዙሃን ክስተቱን እየተቀባበሉት ይገኛሉ። ዩክሬን ከሰሞኑ በግዳጅ እያፈሰች የምታስገባቸውን ምልምል ወታደሮች በ3 ሳምንት የለብለብ ስልጠና ወደ ጦር ሜዳ አሰማርታ በርካታ ጉዳት እየደረሰባት ይገኛል ሲል የሩሲያው ስፑትኒክ ዘግቧል። ከዚሁ አካባቢ ሳንወጣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአውሮፓ ህብረት ማስጠንቀቂያ ሰጥተዋል። የአውሮፓ ህብረትና የኔቶ አባል ሀገራት ከሩሲያ ነዳጅ መግዛታቸውን እስካላቆሙ ድረስ እኛ በሞስኮ ላይ የምንጥለው ወይም የምንጨምረው ማዕቀብ የለም ብለዋል ዶናልድ ትራምፕ። ኔቶና የአውሮፓ ህብረት ከሩሲያ ጋዝ ሙሉ ለሙሉ መግዛት ማቆም አለባቸው። ምንም አይነት ኃይል ከሩሲያ መሳብ የለባቸውም። እኛ ሩሲያ ላይ ማዕቀብ ለመጣል ዝግጁ ነን። እነሱ ግን በሙሉ ልባቸው ጠንከር ብለው ስራቸውን መስራት አለባቸው። እስካሁን እያወሩ ነው፣ መስራት ይጠበቅባቸዋል በማለት በሞስኮ ላይ ማዕቀብ ጣሉ የሚለውን የነ ዜሌንስኪን ንግግር እዛው አውሮፓ ውስጥ ጨምሩት ብለዋል። ዶናልድ ትራምፕ እግረ መንገዳቸውን በህንድና በቻይና ላይ ተጨማሪ ታሪፍ ጣሉና እኔም በሩሲያ ላይ ማዕቀቤን አጠናክራለሁ ማለታቸውም የአውሮፓውን ወይም የዩክሬንን ጉዳይ ለራሳቸው ጥቅም ለመዋል መሞከራቸው ብዙዎች በትዝብት እንዲያዩት አድርገዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።